ለመጀመሪያ ጊዜ የህይወት አስተማሪዬን ሳገኘው አንድ ጥያቄ ጠየቀኝ። "ጂም ሮን፣ እንዴት ነህ? ነገሮች እንዴት እየሄዱልህ ነው?" እኔም መልሴን ሰጠው። ያው ጥሩ እየሰራው አይደለም አልኩት። እሱም እንዲህ አለኝ፣ "የምትሰራውን ነገር አቁም።" እንዴት አይነት ቀላል ነገር ይመስላል መሰላችሁ፣ ግን ትልቅ ለውጥ አለው። አሁን እየሰራህ ያለኸውን ነገር እየሰራህ ከቀጠልክ ከ6 ዓመት በኋላም ብትመለስ አሁንም ራስህን አንድ አይነት ቦታ ላይ እንደምታገኝ ምንም ጥርጥር አይግባህ አለኝ። እንደዛ እንዲሆን ስለማትፈልግ ነገሮችን መቀያየር ጀምር አለኝ። የዚህም ለውጥ መጀመሪያ ከራሴ ስህተቶችና ከራሴ ችግሮች መማር ነበረ። እሱን አጠናቀቅኩ ብዬ ሳስብ ከሌሎች ደግሞ መማር እንዳለብኝ ነገረኝ። ጓደኞች፣ የስራ ባልደረቦች፣ አስተማሪዎች፣ መንገድ ላይ የምታገኟቸው ሰዎች፣ ማንም የሆኑ ብቻ እናንተ የምታውቋቸው ሰዎች ከሆኑ analysis መስራት ትችላላችሁ። ለምንድነው እንደዚህ አይነት ህይወት የሚኖሩት? የሚፈልጉትን ነገር በህይወት አግኝተዋል ወይ? ካላገኙ ለምንድን ነው ያላገኙት? ካገኙስ ምን አድርገው ነው ያገኙት? ጤናቸውን ትመለከታላችሁ። ጤነኛ ከሆኑ እንዴት ነው ጤነኛ የሆኑት? እንዴት ነው እንደነሱ አይነት ጤንነት የሚኖረኝ? መኪናቸውንም አይታችሁ እንደዛ አይነት መኪና የምትፈልጉ ከሆነ እንዴት ነው ያገኙት? ከዚህ በፊት የሚነዱት መኪና ምንድን ነበር? እንዴትስ ብለው ነው ይህንን አዲስ መኪና ሊገዙ የቻሉት? እያንዳንዱ ነገር አበጥራችሁ ማወቅ አለባችሁ። ልክ እንደ ስራ ቀጣሪ መሆን ነው። ስለዛ ሰው የቻላችሁትን ያህል መመርመር አለባችሁ። የመመርመሪያ መንገዶች አሉ። የመጀመሪያው observation ነው፣ ነገሮችን በመመልከት። ይህንን ካረጋችሁ ሁለተኛው መሆን ያለበት በማዳመጥ ነው። ከማንም ይሁን ለመማር ዝግጁ መሆን አለባችሁ። ሁልጊዜም አይምሯችሁ ክፍት ሊሆን ይገባል። ከሰዎች ጋር ስትሆኑ እናንተ ለማውራት አትቸኩሉ። እናንተ ከምታወጡት information በላይ እነሱ የሚሰጧችሁ information ለእናንተ አዲስ ስለሆነ እሱ ይጠቅማችኋል። ሶስተኛውና ዋነኛው ነገር ደግሞ በአካባቢያችሁ ያን ያህል ስኬታማ ሰዎችን ላታገኙ ትችላላችሁ። እሱ ችግር የለውም። እናንተ መሆን የምትፈልጉትን ብቻ ለይታችሁ እወቁ። ከዛ በኋላ በእናንተ field፣ በእናንተ ሴክተር እናንተ መሆን የምትፈልጉትን አይነት ሰው የሆነውን ፈልጉና በዛ ዙሪያ መጽሐፍ አንብቡ። በህይወት ዘመናችሁ የቻላችሁትን ያህል መጽሐፍ ብታነቡ በጣም መክራችኋለሁ። የህይወት አስተማሪ ሚስተር ሾፍ ከመጽሐፎች እንድጀምር ነው ያስደረገኝ። ጆርናልም አለኝ። ማለትም የማውቃቸውን ጠቃሚዎቹን ነገሮች በጆርናሌ ላይ አሰፍራለሁ ማለት ነው። ለምንድን ነው እንደዛ ያረኩት? አሁንም ሚስተር ሾፍ ስላለኝ። እሱ በህይወቱ ከኔ በላይ ስኬታማ ነው። ስለዚህ እሱ የሚለውን ነገር እንዳለ እያዳመጥኩ ነበረ። እሱም ደጋግሞ ከሚላቸው ነገሮች ውስጥ አንዱ memory ህን ወይም ደግሞ የማስታወስ አቅምህን እንዳታምነው ነበረ። የማስታወስ አቅም ምንም ያህል ጥሩ ቢሆንም በጣም አስፈላጊ ነገሮችንና ጠቃሚ ነገሮችን ጽፈህ ልታስቀምጥ ይገባል ይለኛል። ስለዚህ እኔም እንደዛ ማድረግ ጀመርኩ። እናንተም ያንን አድርጉ እላለሁ። እንበልና ግጥም እያነበባችሁ ነው። በጣም ያስገረማችሁን ስንኝ ያገኛችሁ፣ በትንሽዬ ወረቀት ላይ አስፍሩት። ብቻ ጠቃሚ ነገር ይሁን እንጂ ያንን ነገር ከመጻፍ እንዳትቆጠቡ። ከሆነ ጊዜ በኋላ ያንን አጀንዳ መልሳችሁ ስታነቡት የምትፈልጉትን ነገር በትክክለኛው ሰዓት ልታገኙ ትችላላችሁ። የመጽሐፍን ኃይል በፍጹም በፍጹም ዝቅ ልታደርጉት አይገባም። ብዙ ተአምር ይሰራላችኋል። ይህን እንዴት ልል ቻልኩ? ለእኔ ብዙ ተአምርን ስለሰራልኝ። ሁለተኛው ደግሞ በጣም አስገራሚ ብዬ ከሚስተር ሾፍ የወሰድኩት ትምህርት ምን መሰላችሁ? ስራችሁ ላይ ከምትተጉት በላይ ራሳችሁ ላይ ትጉ። ይህ ማለት ምን ማለት ነው ካላችሁ ብዙ skill ኦችን ማዳበር ነው። አሁን በምንኖርባት ዓለም ውስጥ ከ skill በላይ የሚያስፈልግ ነገር የለም። ትላልቅ company ዎች ሰውን መቅጠር ሲፈልጉ ዲግሪ ማየት አቁመዋል። እነ ጉግል፣ ፌስቡክ፣ ስፔስኤክስ እና ቴስላ እንደነዚህ አይነት ትላልቅ company ዎች ውስጥ ራሱ ለመቀጠር ዲግሪ አያስፈልግም። ዋና የሚያስፈልጋችሁ ነገር በአንድ ነገር ዙሪያ ያላችሁ skill ወይም ደግሞ ችሎታ ነው። ስለዚህ አሁን እየጠየቃችሁኝ ይሆናል፣ ምን አይነት ችሎታዎችን ላዳብር? ለውጡን እየጀመራችሁ ከሆነ ምንም አይነት ችሎታ ይሁን ሁሉንም አይነት ችሎታዎችን ብታዳብሩ ይበጃችኋል። ስለ እያንዳንዱ ነገር ትንሽ ትንሽ እውቀትን ከያዛችሁ በኋላ ለእናንተ valuable ወይም ደግሞ ጠቃሚ ወደምትሉት ነገር ትኩረታችሁን እያዞራችሁ ትመጣላችሁ ማለት ነው። አሁን ያልኳችሁ ነገሮች ከጨረሳችሁ በኋላ ወደዚህኛው ደረጃ ላይ ትመጣላችሁ። Setting goals ወይም ደግሞ ግብን መቅረጽ። ወደፊታችንን አሁን ባለንበት ቦታ ሆነን የመመልከት ፍላጎት ሊኖረን ይገባል። በዚህ ዙሪያ አራት አይነት አመለካከቶች አሉ። አንደኛው የበፊት ህይወታችሁን ወይም ደግሞ ያለፈው ታሪካችሁን የምትመለከቱበት መንገድ ነው። በዚህ ዙሪያ የኔን ምክር ከጠየቃችሁኝ የበፊት ህይወታችሁን ልክ እንደ ትምህርት ቤት ብታዩት ይሻላችኋል ነው ምለው። ያለፋችሁበት እያንዳንዱ ነገር እናንተን የሚያስተምርበት የሆነ መንገድ አለው። የወደቃችሁበት ቦታ፣ የተነሳችሁበት ቦታ፣ ያጋጠማችሁ ነገር እንዳለ ለእናንተ ትምህርት ስላለው በስህተቶቻችሁ ምክንያት ራሳችሁን አትጣሉ። ራሳችሁንም ልትወቅሱ አይገባም። ከዛ ነገር ብቻ የሚያስፈልገው ነገር ተማሩበት። ሁለተኛው ደግሞ ስለ ወደፊት ህይወታችሁ ያላችሁ አመለካከት ነው። የወደፊት ህይወታችሁን ልክ እንደ አርኪቴክት ሆናችሁ ዲዛይን ልታደርጉት ይገባል። የወደፊት ህይወታችሁ ማለት ለራሳችሁ የምትገቡት ቃል ነው። የወደፊት ህይወታችሁንም በሁለት መንገድ ልትመለከቱት ትችላላችሁ። አንደኛው በስጋት ሲሆን፣ ሁለተኛው ደግሞ በመጠበቅ።
እኔ እውነት እላችኋለሁ፣ ዓለምን ብዙ ጊዜ ተሽከርክሬያለሁ። በረገጥኩባት ቦታ ሁሉ ብዙ አይነት ሰዎችን አይቻለሁ። እናም አብዛኛው ሰው በስጋት ነው የሚሄደው ብዬ በሙሉ እርግጠኝነት ላወራ እችላለሁ። ምክንያቱም መጠየቅ ከፈለጋችሁ ህይወታቸውን ዲዛይን አድርገውት ስለማያውቁ ነው። ወይም ደግሞ ወደፊት ምን መሆን እንደሚፈልጉ፣ የቱ ጋር መድረስም እንዳለባቸው ቁጭ ብለው ለማወቅ ስላልሞከሩ ነው። አሁን ያንን ነገር ሙሉ ለሙሉ ትተውታል ማለት አይደለም። ያንን ኃላፊነት ግን ለሌላ ሰው ሰጥተውት ነው። ለማን ካላችሁ ለመንግስት፣ ለቀጣሪዎቻቸው፣ ለአለቆቻቸው እናም ደግሞ ለህይወት አጋሮቻቸው ወይም ደግሞ ለቤተሰቦቻቸው። የራሳችሁን የህይወት ኃላፊነት ደግሞ ለሌላ ሰው ስታስረክቡ በህይወት እኔ ምንም ማድረግ ያለብኝ ነገር የለም ብላችሁ ህይወታችሁን በቸልተኝነት እየኖራችሁ ነው። ልክ እንደሚባለው ህይወትን እንደ ቅጠል ነው የምትኖሩት። ነፋሱ በነፈሰበት ቦታ ይዟችሁ ይሄዳል። ስለዚህ ህይወታችሁን ዲዛይን ስታደርጉ ከምንድን ነው የምትጀምሩት? አንደኛው ምንድን ነው የምፈልገው ከሚለው ጥያቄ ነው። ወደፊት ምን አይነት ችሎታዎችን ነው ማዳበር የምፈልገው? ምን አይነት ገቢስ እንዲኖረኝ ነው የምፈልገው? ምን አይነት ቤት ውስጥ ብኖር ደስ ይለኛል? ባለቤቴ ምን አይነት ብትሆን ወይም ደግሞ ቢሆን ደስ ይለኛል? የምነዳውስ መኪና ምን አይነት እንዲሆን ነው የምፈልገው? እነዚህ ሁሉ ለወደፊት ህይወታችሁ ጠቃሚ የሆኑ ነገሮች ስለሆኑ ለእነዚህ እንዳለ መልስ ሊኖራችሁ ይገባል። ከፈለጋችሁም አለፍ ብላችሁ መሄድ ትችላላችሁ። በእረፍት ጊዜ የት እየሄድኩ ነው መዝናናት የምፈልገው? የትኛዋን ሀገር መጎብኘት እመኛለሁ? ምን አይነት ጓደኞች እንዲኖሩኝስ ነው የምፈልገው? በዚህ ዓለም ላይ መተዋወቅ የምፈልገው ሰው አለ? እሱስ ማን ነው? አሁን ለእነዚህ ጥያቄዎች እንዳለ መልሳችሁን በወረቀት ላይ ታሰፍራላችሁ ማለት ነው። ህይወታችሁ ጥርት እያለ በመጣ ቁጥር ለዛ ነገር ማድረግ ያለባችሁንና መክፈል ያለባችሁን ዋጋ እያወቃችሁ ትመጣላችሁ። እዚህ ዓለም ላይ ስኬታማ ሆናችሁም አልሆናችሁ የምትከፍሉት ዋጋ አለ። ስኬታማ ካልሆናችሁና ህይወትን በቸልተኝነት የምትኖሩ ከሆነ ህይወታችሁ ራሱ ሌላ መክፈል ያለባችሁ ዋጋ ይሆናል። ጠዋት ተነስታችሁ ስለ ኪራይ ታስባላችሁ፣ ማታም ስለምትበሉት ምግብ፣ ነገም ደግሞ ስለ ትራንስፖርት ወጪያችሁ ታስባላችሁ። እኔ ግን እዚህ ጋር ቃል ልግባላችሁ፣ የምትሄዱበትን ቦታ ጥርት አድርጋችሁ የምታውቁ ከሆነ መክፈል ያለባችሁ ዋጋ ቀለል ያለ ክፍያ ሊሆን ይችላል። እንደ ህይወት ፈተና ከባድ የሆነ ክፍያ የለም። ስለ ህይወታችሁም እያሰባችሁ ካልሄዳችሁ ከባዱን ክፍያ ለመክፈል ተዘጋጅታችኋል ማለት ነው። ከዚህች ዓለም ላይ እስክትሰናበቱ ድረስ በመከራና በስቃይ ትኖራላችሁ። ነገር ግን ህይወታችሁን እያቀዳችሁ intentionally የምትኖሩ ከሆነ መክፈል ያለባችሁ ዋጋ በጣም ትልቅም ቢሆን ለጥቂት ዓመታት ነው። ከዛ በኋላ easy road ወይም ደግሞ ቀላል መንገድ ይሆናል። ለወደፊት ህይወታችሁ አቅዳችሁ ስትነሱ ትናንሽ ነገሮችን እንኳን ልብ ማለት ትፈልጋላችሁ። ዛሬ ምንም ሳላረግ ብውል ይሻላል ወይስ ትናንሽ የሚባሉትን ነገሮች አድርጌ ልዋል ትላላችሁ። ችሎታችሁንም ለማሳደግ ብዙ አይነት መጽሐፎችን እያነበባችሁ ትሄዳላችሁ። የምትሄዱበትን ቦታ ስለምታውቁ ፍላጎታችሁም ይጀምራል። ምክንያቱም ለራሳችሁ የገባችሁት ቃል አለ። ያ የምትጠብቁት ህይወት እያጓጓችሁ ነው የሚሄደው። ለራሳችሁ የገባችሁት ቃል የወደፊት ህይወታችሁ ነው። ለወደፊት ህይወታችሁ ያስቀመጣችሁት ነገር ለራሳችሁ ያስቀመጣችሁት ቃል ኪዳን ነው። ስለዚህ ያንን ቃል ኪዳን ለማግኘት ደግሞ እለት ተዕለት፣ ከሳምንት ሳምንት፣ ከወር ወር፣ በየዓመቱ መክፈል ያለባችሁን ዋጋ የወደፊት ሽልማታችሁን እንደምታገኙ እያመናችሁ መክፈላችሁን ትቀጥላላችሁ ማለት ነው። ከዛ የምትጠብቁት ህይወት፣ ለራሳችሁ ያስቀመጣችሁት ህይወት የሆነ ሰዓት ላይ መምጣቱ አይቀርም። አብዛኛው ሰው ግን እንደዚህ አይኖርም። ጥቂቶች ብቻ የሚከተሉትን መንገድ እናንተ ውሰዱ፣ እናንተም ከላይ ሆናችሁ ተገኙ ይለናል American entrepreneur፣ motivational speaker እና ደራሲ ጂም ሮን። ስለተከታተላችሁኝ አመሰግናለሁ። ቻው።